ዋናው የሚፈለገው እንቅስቃሴ ነው። አንተ ራስህ ትነቃለህ። ያችን ነገር መናገር ስትጀምር ዶክተር የነገረህን ብትፈልገው እንኳን አታገኘው። ሕያው እግዚአብሔር ምስክሬ ነው። ዶክተር ነግሮ ፍሬ ልታፈራ አትችልም፣ መውለድ አትችልም ብሎ ነግሮ ከሆነ አሁን ትምህርቱን ስትማር የሆነ ነገር ትባንናለህ። በዛ መሰረት ልክ ትጸልያለህ። በዛ መሰረት ምንም ነገር አለ። ምሳሌ ላውራክ። ከእህቱ ጋር የተኛ ወይም ከወንድሙ ጋር የተኛች መሀል ነው። አሁን ከመጽሐፍ ቅዱስ ነው ማወራ። አባትህ አታውቅም፣ አያትህ አታውቅም፣ ተኝቶ ሊሆን ይችላል። Seed ኡ ግን ይሄዳል፣ ዘሩ ይሄዳል። አጠንክሬ ነው ማስተምረ። ከዛ እንጸልያለን። እየሰበርን እየሰበርን እንሄዳለን። ምክንያቱም ነፃ እንድትወጣ። የዛ ጊዜ ብዙ አይነት manifestation ሊኖር ይችላል። ጠብቀው። ሰው አጥንቱ ለመታመም ምክንያት የሚሆነው ያው በሽታ ነው፣ በሽታ ነው። ነገር ግን መጽሐፍ ቅዱስ ስለ አጥንት መታመም ምን ምን አወራ? ስለ አጥንት መታመም ማስተምርህ literally ከመጽሐፍ ቅዱስ ይሄው ይሄው እያልኩ ነው። ያንን ልክ ስትሰብረው አጥንት ጤነኛ ይሆናል። ለኢትዮጵያ ራሱ በረከት ትሆናለህ። ሰው ለምን ይጨነቃል? ለምሳሌ መጨነቅ የለብኝም፣ መጨነቅ የለብኝም፣ ግን ሲጨነቅ ታገኘ መጨነቅ የለብኝም፣ መጨነቅ ግን ሲጨነቅ እንዴ ምን ሆኛለሁ ይላል። ምንድን ነው የተፈጠረው ነገር? Why am I? ነገር ግን biblically ጭንቀትን የመጣበትን ስሩን ይነግርሃል። የሚገርማችሁ ነገር በእግዚአብሔር ቤት ውስጥ ተወልዶም አድጎ እምነት የሚባል ነገር ሰው የሌለው አለ። ተወልዶ አድጎ እምነት የሚባል ነገር የለው። Deliverance ሲባል ሰው የሚያስበው ነገር የሆነ አጋንንት ሲል ናውጣ እሱማ ሰላም አይደል እንዴ brother? እሱ ምን አደረገ? ውጣ ስትለው እዚህ ገና ባየህ ጊዜ ዋይ ብሎ ትጮህ ይወጣል። ውስጥ ሳይጮህ የተቀመጠው ምን ይውጣ? እንዴት ይውጣ? Brother ይህ ነው አገራችን የመጀመሪያም የመጨረሻው ከአገልጋዮች ጀምረን እስከ መጨረሻ ድረስ deliverance ያስፈልገናል። ያዘው። እኔ ደስ ይለኛል። በተለይ አሁን ማስተምራችሁን እሁድ እሁድ በ4 ሰዓት ተኩል ላይ ያለው ሄደክ ብታደርገው ድንገር በሚቀጥለው ቀን ሰፈርተኛ በሙሉ መጥቶ ነፃነቱን ካንተ ይወስዳል። ማንኛውም መንፈሳዊ ነገር ውስጥ አለ። ውስጥ ያለውን ነገር መጥረግ ነው እኔ ሀሳብ። Game ኡ ያልቃል።
አልፈልገውም፣ አልፈልገውም። የትግል ህይወት ይብቃ፣ የትግል ህይወት ይብቃ፣ የረብሻ ህይወት ይብቃ፣ የጭንቀት ህይወት ይብቃ፣ የፍርሃት ህይወት ይብቃ፣ የጥያቄ ህይወቶች ይብቃ። ዛሬ እንግዳ ነገር ጀመረ። ዛሬ እንግዳ ነገር ጀመረ። እንደዚህማ አልቀጥልም። እንደዚህማ የኔ አይደለም፣ የኔ አይደለም። ስለዚህ ቃሉን ላከ ፈወሳቸው ካለ፣ ቃሉን ላከ ምዕራፍ ቀየሰ ካለ፣ ቃሉን ላከ እንደገና ቆመ ካለ፣ ቃሉን ላከ እንደገና ተጀመረ ካለ፣ ዛሬ ቀኔ ነው በለው። ዛሬ ቀኔ ነው። ማግዳሎስ አለላይ ድምፅ አለ፣ ድምፅ አለ፣ ድምፅ አለ። ቃል የተላከ ድምፅ አለ።
በጌታ በኢየሱስ በኑሮክ፣ በስራክ፣ ባካሄድክ ጨለማ ሆኖ ያለ፣ እንዲሁ የጨለማ መተራመስ ድንግዝግዝ ሆኖ ያለ ዛሬ ተነሳ። ቁርጥራጮቹ ሁሉ ተነሱ። ከቤት ላይ ተነሱ። ከአጥንት ከስጋ ላይ ተነሱ። ከኑሮክ ላይ ተነሱ። ነው ጌታን እያመለክ ስራ ብታጣ የሚመስልህ ነገር ምንድን ነው? ስራ ጠፋ ነው። ዱለኪማ ፑረላናት ኩንተካይ አሳያለሁ ከመጽሐፍ ቅዱስ እንዴት ሰው ስራ እንዴት እንደሚያጣ። ያንን ካልመታኸው መሆን አይችልም። ንገር፣ ህይወት ወይ ጨለማ ነው ወይ ብርሃን ነው። በቃ አለቀ። ከዛ ውጭ ህይወት የለም። እመንም አትመን፣ በየትኛውም ይሁን ወይ በመንፈሱ ነው የሚሰራው፣ በጨለማው መንፈስ ወይ በብርሃኑ መንፈስ። ከሁለቱ ግን አንዱ ነው። ነፃ የሆነ ሰው ማንም የለም። አሁን እንድታውቅ የምፈልገው እነንትና ነፃ ናቸው። እነንትና በአንድ ጎን ነፃ ሊሆን ይችላል፣ በሌላ ጎን ግን ጨለማ ውስጥ ሊሆን ይችላል። አላየህም? ከድህነት ነፃ ሆነው በሱስ ውስጥ ግን የተያዙ፣ ከድህነት ነፃ ሆነው ቤታቸው ጠብና ጩኸት፣ መገዳደል፣ ምንድን ነው የሚያገዳድል እንኳን ብለህ ብትፈልግ ይሄ ነው። ከድህነት ነፃ ሆነው suicide የሚያደርግ፣ የሚገድሉ፣ ራሳቸውን የሚያጠፉ፣ ቤቱ ምንም ሰላማዊ ሆኖ ሰው ከቤቱ ተነስቶ ከቤተሰብ አንዱ እልም ብሎ ጠፍቶ የሚሄድ። አንዳንድ ጊዜ የሚገርመው ነገር ከቤት አንድ ሰው ወጣ ሴተኛ አዳሪ ሆና የምትሄድ፣ ምንም ሳታጣ፣ ገንዘብ አለ ምን አለ፣ ግን ተነስታ ሴተኛ አዳሪ ትሆን የሚመስል ነገር፣ እንዴ እቺ ሴትዮ ምን አብዳለች ምናምን። No፣ መንፈስ ከበስተኋላው እንዴት እንደሚሰራ አብረን ይኸውላችሁ ለሚመጡት 6 ወር የሚሆን 7 ወር እንዴት እንደሆነ ባላቀውም ጊዜው እንዴት እንደሚጠቀም፣ ነገር ግን አብረን ስንመጣ ለእያንዳንዱ ነገር cause አለው።
አሁን ግን በሰው ህይወት ላይ ሰይጣን እንዴት ነው የሚሰራው? How እንዴት powerful ቢሆን ነው? እንዴት ኔትወርኩ የተሳሰረ ቢሆን ነው? አሜሪካም ሂድ፣ ኢትዮጵያም ሂድ፣ እንደገናም ደግሞ አውስትራሊያም ሂድ፣ አንታርክቲካም ሂድ፣ ያው ህይወት ለምን ይከተላል? ያው አሰራር እንዴት ይሰራል? አንድ አይነት አሰራር። መጽሐፍ ቅዱስ የሚጎዳችሁ አንዳችም የለም ብሎ ሲል፣ ነገር ግን ሰው ሲጎዳ ግን አይን ያያል። በአንተ ላይ አይከናወንም፣ አይሰራም እያለ፣ ነገር ግን ሰው ላይ ሲሰራ ታያለህ። Fact ኡ life ኡ ላይ ግን ሲሰራ ታያለህ። Somewhere ላይ ኔትወርኩ በአንተ ህይወቱ ተዘርግቷል። ቅድም ነግሬሃለሁ። ይሄኛው ህይወት ቃል ኪዳን ሲደረግ ወይም ignorance ሲኖርክ ሳታውቀው ነው ቃል ኪዳን የምትገባው። አውቀህም ሳታውቅም ይዞብህ ሄዷል። ያንን የህይወት part ህን ይዞት ሄዷል። እዚህ እኮ ሰይጣን በተያዘ ጊዜ ሰባት እጥፍ ምን ይላል? ይመልሳል። ሌባው ተይዟል። አሁን የመያዝ ፕሮግራም፣ የመያዝ ፕሮግራም ነው። አይታችኋል። የገጠሩ ሰው okay መታጠብ ምናምን deodorant የለውም ብለክ ምናምን okay ትዘጋለህ። የሚደንቀው ነገር ከተማ መጥቶ ያው ሰውዬ ያን አይነት አኗኗር ልብስ አይለውጥ ምን አይልም፣ ሽታ በሽታ ሁሉ ሲኖር ቆሻሻ ልብስ እየፈለገ አርጎ ሲወጣ by the way የዱርዬው መንፈስ ይላል መጽሐፍ ቅዱስ ድሪቶና ቆሻሻ ያስለብስሃል ይላል። Do you see somewhere ላይ የዱርዬ መንፈስ አለው ማለት ነው። እኔ አይደለም ያልኩ፣ መጽሐፍ ነው። ከግብፅ ይምጣ ከየት ይምጣ እግዚአብሔር ይወቀው። አልገባ ግብፅ ሰጠችክ። ምንድን ነው የሰጠች? 30 ቀን ሙሉ እንድታነግስ። ለማንገስ ስትኖር ስራ አትሰራም። አማብሉ ነው ያኔ controlling spirit አለ። Controlling spirit በቃ ይህን መንፈስ ነው። ይህንን ነፃ ማውጣት የሚችል አንተ ጋር ያለ መንፈስ ብቻ ነው። Normal እንዳልሆነ እወቅ።